ሰላም ጤና ይስጥልኝ። ውድና የተከበራችሁ፣ እንኳን ለእናታችን ለቅድስት ድንግል ማርያም ለልደቷ በዓል አደረሳችሁ አደረሰን። እግዚአብሔር ለሀገራችን ሰላሙን ፍቅሩን ያምጣልን። በንጹሐን በጎንደር እንግዲህ ትናንትና ወገኖቻችን የጎንደር አማራዎች በዘግናኝና በሰቅጣጭ የፊጤ ታስረው በገዛ ሀገራቸው ላይ ተረሽነዋል። ለእነሱን ነፍሳቸውን በአጸደ ገነት ያኖርልን፣ እንደዚሁም ደግሞ ለወዳጅ ዘመዳቸው ጽናቱን ይስጥልን። አማራ በመሆናቸው ብቻ እንግዲህ ምንም ያላደረጉ ንጹሐኖች የተረሸኑትን እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን። ሌላ ምንም የምንለው የለም። እግዚአብሔር ደግሞ ለሀገራችን ሰላሙንና ፍቅሩን ያምጣልን፣ አገራችንን ሰላም ያድርግልን። ይህንን የሚያባላ መንግስት፣ የሚያባላ ያለ ሰው ደም መምራት የማይችል እግዚአብሔር ከሀገራችን ላይ በማስወገጃው እያስወገድልን። ለተሞቱት፣ በግፍ ለተሰየፉት፣ በግፍ በዘግናኝ መልኩ ለተሰዉት ወገኖቻችን ነፍሳቸውን ይማርልን። ድል ለአማራ ሕዝብ፣ ድል ለፋኖ ያድርግልን። ሌላ ምንም የምንለው ነገር የለም። ምክንያቱም እዛ ጋር አባቶች፣ የቤተ ክርስቲያን አባቶች ሳይቀሩ ነው የተረሸኑት። ከየቤታቸው አውጥተው ነው የረሸኗቸው። እንግዲህ እግዚአብሔር ለቤተሰቦቻቸው ጽናቱን ይስጣቸው። እመቤት የቅድስት ድንግል ማርያም ደግሞ ይሄ መከራና ይሄ ስቃይ አልቆ በሰላም ዛሬ ዓመት አድርሳን በሰላም የዛሬ ዓመት ተመስገን የምንልበት ሰዓትና ወቅቱን እመቤት የቅድስት ድንግል ማርያም ታምጣልን ነው የምንለው። ሌላ ምንም የምንለው ነገር የለም። ለሀገራችን ሰላሙን፣ ለሕዝባችን እረፍትን በቃ የሚልበትን እግዚአብሔር ያምጣልን እላለሁ። እናታችን ቅድስት ድንግል ማርያም የሀገራችንን ሰላምና የሕዝቧን ሰቆቃና መከራ በቃ የሚልበት ሰዓትና ወቅት እግዚአብሔር ቅርብ ያድርግልን። በድጋሚ ለሁላችሁም እንኳን አደረሳችሁ ብያለሁ። ልደታ ለማርያም ከርሞን ጊዜ ደግሞ በሰላም ታድርሰን። ይህን ሰቆቃ ይህንን መከራ በቃችሁ ብላ ሀገራችንን ሰላም አድርጋ ተመስገን የምንልበት ሰዓትና ወቅት ያምጣልን። ሁላችሁንም በድጋሚ እንኳን አደረሳችሁ። በሀዘን ውስጥ ብንሆንም እንኳን እግዚአብሔር ይመስገን። ለሞቱት ወገኖቻችን አጸደ ገነትን ያውርስልን፣ ለቤተሰቦቻቸው ጽናትን ይስጥልን እላለሁ። እመቤቴ ቅድስት ድንግል ማርያም የከርሞ ሰው ትበለን። ከርሞን ጊዜ ደግሞ በሰላም ታድርሰን። አመሰግናለሁ።